ሰላም ወገኖቼ፣ እንደምን አላችሁ? ይህን ፕሮግራም የምትከታተሉ ቅዱሳን ወገኖቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ የሆነ በጣም ደህና ነኝ። አሁንም ሌላ ፕሮግራም ይዤላችኋለሁ። ዲያቆን የነበረ ወይም ደግሞ ከዲያቆን አይደለም ከባለቅኔ የነበረ ወደ ክርስቶስ የመጣ፣ ወደ ሃይማኖት አይደለም ወደ ክርስቶስ የመጣ በተሐድሶ ተሐድሶ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተሐድሶ ወንጌላዊ የሆኑ ማለት ነው። በጣም ሊደገፉ እና ሊበረታቱ የሚገባቸው ነው። ብዙ ለምን ቢባል ስርዓትና ወግ ያላቸው ናቸው። እንደ ጴንጤው እንኳን እንትን አይደሉም። ስርዓት አልበኝነት እንትን የላቸውም። ሴቶች እንደፈለጉት እንትን የሚሉበት አይደለም። እና ብዙዎቻችሁ ወደ እነሱ በተለይ በኢትዮጵያ ያላችሁ ወደ ክርስቶስን ስትፈልጉ ወደዛ ብትመጡና ከነሱ ብትማሩ እነ መርጌታ ሙሴ መንበሩ፣ እነ ጽጌ ስጦታውና ሌሎችም ያሉበት ከነሱ ጋር ብትተባበሩ ሐመረ ወንጌል ዘኢትዮጵያ ሚል አለ እና ይሄ የኢትዮጵያን ሁኔታ ስለሚናገር በእውነት በጣም ዛሬ ስላየሁት ደስ ብሎኛል። እስኪ ስሙ፣ ለማንኛውም ስሙ፣ እንስማ እንስማ።
ያደርጋሉ። ሰውየው ጠብ ይላል ማለት ነው። አብዛኛው ሰው ይሞታል ይሞታል፣ ጠብ ይላል ማለት ይሞታል ማለት ነው።
ይሞታል ነው ጠብ ይላል። ቀለል አድርጋችሁ እኮ ነው የምታወሩት። እሺ።
እና የጥንቁልና አይነቶች ብዙዎች ናቸው።
ስለዚህ አሁን ከተረዳሁት ነገር አሁን መጨረሻ ላይ በተለይ ካሏት ነገር ቤተክርስቲያን ውስጥ አንዳንድ አዳዲስ ነገሮች ማለት ወደ መጽሐፍ ቅዱስ እንመለስ የሚል ጥያቄ ሲነሳ ይህንን አይነት መከላከያ የሚጠቀሙ ሰዎች አሉ ብለን ማሰብ እንችላለን።
ለምሳሌ ለምን መሰለህ ብዙ ጠንቋዮች ወንጌል ሲሰበክ አይወዱም። ለምን መሰለህ? ወንጌል ከተረዳ ሰው ማስጠንቆል አይችልም አይደል? ይሄ ህዝብ እኮ ይኸውልህ ቀን ቤተክርስቲያን እኮ ነጠላ ለብሶ ሲያስቀድስ እግዚኦ ማረነ ሲል ኪርያላይሶን ሲል ስታየው እኮ በጣም ምስኪን ይመስላል። ሌሊት እኮ ራቁቱን ጠንቋይ ቤት የሚንደባለል እኮ ህዝብ እኮ ይሄዳል እኮ። እነሱም ቀን ቀን ማኅሌት ይቆማሉ፣ ቅዳሴ ያስቀድሳሉ። ግን ሌሊት ግን እኮ በራቸውን ከፍተው እኮ አመድ ሲቀቡት ነው የሚያድሩ። ስለዚህ ቀን ቀን ሁሉም ጠንቋዩን ቤተክርስቲያን ታገኘዋለህ፣ አስጠንቋዩን ቤተክርስቲያን ታገኘዋለህ። ማታ ሌሊት ግን ደግሞ የግል ስራቸውን ደግሞ ሲሰሩ ታገኛለህ። ስለዚህ አሁን ቤተክርስቲያን ላይ ስትመጣ ጠንቋይ የለም። ቅኔ ማኅሌት ውስጥ የቅኔ መምህር ሆኖ የአቋቋም መምህር ሆኖ የድጓ መምህር ሆኖ even ካህኑ እንኳን ራሱ በአቅሙ ልክ አስማት ያውቃል። በአቅሙ በሚችለው ባለው እውቀት መረዳት ልክ እንኳን የሆነች ነገር ያውቃል።
የቆሎ ተማሪ በአብነት ትምህርት በጣም የገፋም ባይሆን መቀደስ የሚችለው ካህን ማለት ነው።
ምን ችግር አለው? ብር ከፍሎ ይኮርጃል። ምን ችግር መከርተስ አይደል እንዴ? ብር ትሰጣለህ። የሚፈልገውን አንድ ጥበበኛ ነኝ የተባለ ወይ ደግሞ አስማት ድግምት አለው ከተባለ መከርተስ ማለት ያው ትጽፋለህ።
መከርተስ ማለት መቅዳት፣ ኮፒ ማለት ከብራና ብራና መገልበጥ።
ይሄንን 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 ለእንትን ለእንትን ይልሃል። ጽፈህ ከርትሰህ ትመጣለህ፣ ትቀጥላለህ አንተ። ይሄ
እና ይሄንን ነው በቃ እኔም ድሮ በልቤ የነበረው ነው። የኢትዮጵያ ሕዝብ ቤተ እንትን ደብር ቤተ ክርስቲያን አይደለም ሄደው አድባራት ነው፣ ደብር ነው። ወደ ደብር ሲሄድ ነጭ ተለባብሶ አምሮበት እንትን ያለ የእግዚአብሔር ሕዝብ ነው የሚመስለው። እግዚአብሔር የሚያውቅ ነው የሚመስለው። ሌሊት ደግሞ የሰይጣን። ስለዚህ ለሁለቱ ነው የኢትዮጵያ ሕዝብ ለሁለት የተሰጠ ነው። አሳዛኙ ግን እግዚአብሔር ሁለት ነገርን አይቀበልም። የሚያሳዝነው የኢትዮጵያ የእግዚአብሔር እግዚአብሔር የሚለው ለእኔ ከሆናችሁ ለእኔ ናችሁ፣ ለእኔ ካይደላችሁ አይደላችሁም ነው። ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም ይባላል። ሁለት እግር አለኝ ብሎ ሁለት ዛፍ መውጣት ቢሞክር አወዳደቁ ይከፋል፣ አሟሟቱም ይሞታል። ሞቱም የከፋ ሞት ነው የሚሆነው። ሰውነቱ ሁሉ ይሰባበራል። ስለዚህ ኢትዮጵያውያን እንደዛ ናቸው። ሁለት እግር አለን፣ ሁለት ዛፍ እንወጣለን። ቀን እግዚአብሔርን መልአክ መስለን ነጭ ለብስ ለብሰን ነጭ በነጭ ሁነን ወደዛ እንላለን። ሌሊት ጨለማ ነው፣ ጥቁር ለብሰን ወደ ጠንቋዩና ወደ አስማተኛው ወደ እንትኑ፣ አገልጋዩም አስማተኛ፣ ህዝቡም አስማተኛ። ይሄ ነው ይሄ ነው ይሄ ነው እኮ። ለዚህ ነው ወደ ጴንጤ መጥቶ ወደ ጴንጤ መጥተውም ብዙዎች ጠንቋይ የሆኑትና ነብይ ነን እያሉ የሚጠነቁሉት ለምንድን ነው? ከዚህ በደም ውስጥ ያደገ ነው። ይሄ በደም ውስጥ የኖረ ነው። እዚህ ማን ያድነናል? እዚህ ማን ነው የሚያድነው ይህን ህዝብ? የክርስቲያን ደሴት እየተባልን መጫወቻ ሆነን በውሸት ክርስቶስን ሳናውቅ የክርስቶስን ስም እንኳን ምንነቱን ሳናውቅ ኖረናል። አሁንም ይህ በጣም የሚያሳዝን ነው። የኢትዮጵያ ሕዝብ ሆይ ዳን። እኔ ምኞቴ እንድትድን ነው። የኢትዮጵያ ሕዝብ ሆይ በጴንጤ ሁን፣ በፈለግከው ሃይማኖት ውስጥ ኑር። በፈለግከው ሃይማኖት ውስጥ ያለህ የምትሰማኝ ትድን ዘንድ መድኃኒት አንድ ነው። አንድ መድኃኒት ነው ያለ። አላህም አይደለም፣ ሙሐመድም አይደለም፣ ማርያምም አይደለችም፣ ማንም አይደለም። መድኃኔ ዓለም የሆነ ኢየሱስ ክርስቶስ ብቻ ነው። ስለዚህ ከዚህ ጥንቆላ እንድትወጡ፣ ከዚህ ሞት እንድትወጡ፣ ከሐሰት እንድትወጡ፣ ቃሉን እንድታነሱና በቃሉ እንድትኖሩ፣ በክርስቶስ ትምህርት የማይኖር የተረገመ ነው ተብሎ ነው የተጻፈው። በጌታ በኢየሱስ ክርስቶስ እንዴ ለምንድን ነው የምናቃልለው ወገኖች? ለምንድን ነው? ባካችሁ አይኖቻችሁን ክፈቱ። አይኖቻችሁን ለመክፈት ተሞክሩ፣ ክፈቱ።
አይወገዝም። ይህን እኮ ስትከረትስ አሁን ማንም አይቃወምም። Even እንትና ጠንቋይ ነው ተብሎ በሰፈር በአካባቢ የታወቀውን ጠንቋይ እኮ መናገር እኮ አትችልም። ለምን ትናገሩታላችሁ ተብሎ እኮ ስለዚህ ይኸውልህ ጥንቁልና ቤተክርስቲያን ውስጥ በደንብ ስሩን ሰዶ መሰረቱን ሰዶ ቁጭ ያለ ህዝቡም ውሸታም ነው፣ ውሸታም ነው።
Alexa, stop.
ጻድቅ ይመስላል እንደምትታየው ጻድቅ ቅዱስ በጣም ጽድቅን የተራበ የተጠማ ይመስላል። በአንድ በኩል ደግሞ ወንጌል ሲቃወም ክርስቶስን ሲቃወም አንተ ስለ ክርስቶስ ስትነግረው አንተ ስታወራው አይ መዳን በክርስቶስ ነው፣ መዳን በኢየሱስ ክርስቶስ ነው፣ ከኃጢአት የሚያነጻ የሚቀድስ የፈሰሰ የክርስቶስ ደም አለ ብለህ ይህንን በአደባባይ ስትናገር ያ በጥንቁልና የታሰረው አይምሮ አንተን ከመቃወም ወደኋላ አይልም። ይቃወማል። በአደባባይ ድንጋይ ያነሳል፣ ያባርራል። በቃ ለቀህ አካባቢ ሰፈር እንድትሄድ ያደርጋል። ግን ጠንቋይ ቤት ከሄድክ ግን ያጨበጭብልሃል፣ ያጨበጭብልሃል። ይሄ የታወቀ ጉዳይ ነው እና በቤተ ክርስቲያን የጥንቁልና አይነቱን ስናነሳ ብዙ ነገሮች አሉ። ብዙ አሁን ለምሳሌ እገሌ አሁን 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 በእውቀት አይደለም ቤተክርስቲያኒቱ። አንተ ቤተክርስቲያን እያልክ ትሞግተኛለህ እንጂ እኮ ይቺ ቤተክርስቲያን እኮ አሁን ላይ ያለችበትን ቁመናዋን ስንመለከት የተያዘችው የተተበተበችው እኮ በድግምት ነው። ለምሳሌ እዚያ ውስጥ ይኸውልህ ጥሩ ጥንቁልና አዋቂ ከሆንክ ገንዘብ ባትከፍልም ትቀጠራለህ፣ ተፈርተህ ማለት ነው። ጥንቁልና ከሌለ ደግሞ አስማት ድግምት ከሌለ ያንን የማትችል ከሆነ ደግሞ ቤተክርስቲያን መቀጠር ከፈለክ ብር ከፍለህ ትገባለህ። አሁን በሙስና ዘግታለች ቤተክርስቲያኗ፣ በጠንቋዮች ተጠቅልቃለች፣ በአስማተኞች ተወጥራለች። እያንዳንዱ ከላይ እስከታች ያለው እንደዚህ የሚንደላቀቀው ዝም ብሎ መስሏል እንዴ? ስለዚህ እዚህ አካባቢ ስትሄድ ብዙ ችግር ነው ያለው፣ ብዙ ችግር ነው ያለው። በአውደ ምሕረቱ ላይ ስታየው መቃብር ቤት ሁሉ እያለ ጠንቋይ ቤት እኮ ነው ያለው። መቃብር ቤት ለምንድን ነው አሁን ለምሳሌ አብዛኛው አጥና እስኪ መቃብር ቤት ያ ሁሉ ህዝብ የተቀመጠው ለምንድን ነው? አንዳንዱ ጠንቋይ ነው። መቃብር ቤት ለጠንቋዮች ይመቻቸዋል።
በጣም ይደንቀኛል እሱ ነገር። በቤተክርስቲያን ዙሪያ አንዳንድ መቃብሮች ላይ ቤት ይሰራና ቤት ውስጥ ሰው ይኖራል። መጽሐፍ ቅዱስን ሳነብ ደግሞ እንዲያውም እንደዚያ አግባብ አይደለም። በተለይ ብሉይ ኪዳንን ስናይ ከሞተ ሰው ጋር ወይም ከሬሳ ጋር ቅርበት አይፈቀድም፣ የሚበረታታ ነገር አይደለም፣ በተለይ ለካህናቱ። እኛ ሀገር ግን ሳይ በየመቃብር ቤቱ ሰዎች ይኖራሉ። ብዙም አይናገሩም፣ ብዙም ከሰው ጋር ቅርበት ወይም interaction አይኖራቸውም። ሚስጥር አለው እንዴ?
በነገራችን ላይ ይህንን ጥያቄ ካነሳህ እኮ
በቃ ብዙ እንትንም እንዳይል በጣም ስሙት፣ በደንብ አድርጋችሁ ስሙት። በቻናሉ ሂዱና በላልበልሃ ወንጌል ምንድን ነው? በላልበልሃ ሂዱና እዩት፣ አድምጡት፣ በትክክል ስሙት። ለምን እኛን ኢትዮጵያውያን ይሄ ነው በቃ ያለንበት ይሄ ነው። ኢትዮጵያ ይሄ ነው ያለው ይሄ ነው። አይን አውጣዎች ነግሰዋል። አጭበርባሪዎች ነግሰዋል። የሰውን ደም ከንቱ ነፍሱን ወደ ሲኦል የሚወስዱት ነግሰዋል። ጌታ ኢየሱስ ክርስቶስ ግን የለም። እንዴት ብሎ ይኖራል? እንዴት ብሎ በዚህ ጨለማ ውስጥ ይኖራል? እንዴት ብሎ ይገኛል? ስለዚህ ይህ የከንቱ ሃይማኖት ወግና ስርዓት ውጡ፣ ወደ ተሐድሶ ግቡ። ያ እግዚአብሔር ቢጠብቃቸው ነቢይ አለ ብለው እስከሚነሱ ድረስ ወደ እነሱ ሂዱ። አዎ ቃሉን ዋጋ ስጡ። ከማንኛውም የከበደው ትልቅ ቦታ ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እግዚአብሔር ስሙ የተባረከ ይሁን። ሙሉ ደሞዝን እንድትቀበሉ እንጂ የራሳችሁን የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ኢትዮጵያ ሕዝብ አምላክ የለውም። ካለው ደግሞ ያው ሰይጣን ነው የነገሰበት።
ስለዚህ በክርስቶስ ትምህርት በተጻፈው በመጽሐፍ ቅዱስ በሕይወት መጽሐፍ በሱ ለማይኖር ምንም ደህንነት የለውም፣ ሕይወት የለውም። በቃ ተስፋ የለውም፣ ተስፋ የለውም። እንዴ ኢትዮጵያውያን ሆይ ምንድን እንበላችሁ? እንዴት እንንገራችሁ? እስራኤላውያን ልበ ደንዳናዎች ዓይን አላችሁ አታዩም፣ በዓይናችሁ ታያላችሁ አታስተውሉም፣ አያይም ነው የሚለው ኤርምያስና ኢሳያስ እንደዛ ነው የተናገሩት። ዓይን አለው ይህ ህዝብ አያይም፣ ጆሮ አለው ይህ ህዝብ አይሰማም፣ ጣዖትን የሚያመልክ ሁሉ እንደ ጣዖት ነው ይላል መዝሙረ ዳዊት ላይ። ጣዖትን የሚሰማ ለጣዖት የሚሰዋ ሁሉ እንደ ጣዖት ነው። እንደዛ ነው። እግዚአብሔር የለበትም፣ ደህንነት የለበትም፣ ብርሃን የለበትም፣ ሕይወት የለበትም፣ ደስታ የለበትም። ከንቱነት፣ ጨለማ፣ ጥፋት ነው። ማንም በክርስቶስ ቢሆን እርሱ አዲስ ፍጥረት ነው። ክርስቶስን ተቀብሎ በክርስቶስ ትምህርት የሚኖር። ስለዚህ ይህ ሁለት የምናገረው ለሁለታችሁም ለጴንጤውም ለኦርቶዶክስም ነው። መጽሐፉን ትቀበሉ ከሆነ መጽሐፉን ተቀበሉና ኑሩ። የራሳችሁን ነቢይና የራሳችሁን ጠንቋዮች የምትኖሩ ከሆነ በጠንቋዮቻችሁ ሂዱ ሂዱ። እልቅ ስፍር ለሌላቸው መተተኞችና ጠንቋዮች እንደነ ቲቢ ጆሹዋ ነቢይ ነን የሚሉ የሰይጣን መላእክቶች መልእክተኞች እንደነ ምኑ ይቆጠራል? እንደነ እስራኤል ዳንሳ አጭበርባሪ ነፍሰ በላዎች። ምን አይነት ህዝብ ነው? በቀኝም በግራ እኮ ይህን ህዝብ በሉት። ቃሉ ቃሉ ነው። በቃሉ የማይኖር በቃ መደምደሚያው ቃሉ ነው። መደምደሚያው መጽሐፍ ቅዱስ ነው። የህይወት መንገድ የሚገኘው በቃሉ ነው። ብትወዱኝ ትእዛዜን ጠብቁ ነው ያለ ጌታ ኢየሱስ። አንድ ሰው ክርስቶስን ለመውደዱ መለያው ምንድን ነው? ጌታ ሆይ ጌታ ሆይ ማለቱ አይደለም፣ አይደለም፣ አይደለም። እንዲያውም በመጨረሻው እንደዛ ነው የሚሉት። ማቴዎስ 7:25 ላይ ሂዱና አንብቡት። በስምህን አድርገን ይህንን አድርገን ይህንን አድርገን ታምራት ሰርተን ድንቅ አድርገን ምናምን ነው። አላውቃችሁም ከጥንትም አላወቅኳችሁም ነው የሚላቸው። ያን ነው የምትፈልጉት ኢትዮጵያውያን? እናንተ ጴንጤዎች ያንን ነው የምትፈልጉት? እናንተ ኦርቶዶክሶች ያንን ነው የምትፈልጉት? እናንተ ካቶሊኮች ያንን ነው የምትፈልጉት? ወደዛ ነው መሄድ የምትፈልጉ? የሚድኑት ጥቂቶች ናቸው። መንገዱም ጠባብ ነው። በጣም ጥቂቶች ናቸው። ስለዚህ አስተውሉ፣ ተመለሱ። ከዚህ ከንቱ ከሆነ ሃይማኖት ራሳችሁን ጠብቁ። ከሚያጠፋ ነፍስን ከሚበላ የክርስቶስን መንገድ ከሚያስት ጌታ ኢየሱስ ክርስቶስን አቅሎ ሰይጣንን ከሚያከብር ሃይማኖት ወግና ስርዓት ተጠበቁ። ውጡ፣ ውጡ፣ አምልጡ። ስለዚህ በክርስቶስ ትምህርት ለማይኖር ራእይ መደምደሚያውን ሲሰጠን እግዚአብሔር እንደዛ ነው ያለ በመጽሐፈ ራእይ ላይ። መጽሐፈ ራእይ ላይ እንደዛ ነው ያለ። በምን አይነት መልኩና በምን አይነት ሁኔታ እንደምንኖር ይህ ያነብልኛል። ደግሞ እኮ ይከራከራል። ኦርቶዶክስ ሆኖ ደግሞ ይከራከራል። መጽሐፍ ቅዱስን ይጠቅሳል። ጠንቋይ ለጠንቋይ ቤት ሲያደራ እንትን ይውልና መጦ ደግሞ እንትን ይላል። እንደዚህ ተብሎ ተጽፏል። ኦርቶዶክስ አያውቀውም መጽሐፍ ቅዱስን። በምኑ መልኩ በምን መልኩ በምን መልኩ ነው የሚያውቀው? አውቀውም። ዘመኑ ቀርቧልና የሚያነበው የትንቢትን ቃል ለሚሰሙትና በውስጡ የተጻፈውን የሚጠብቁ ሁሉ ብፁዓን ናቸው። ብፁዓን ናቸው። ብፅዕና ዝም ብሎ የሚገኝ አይደለም። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል ለሚሰሙትና በውስጡ የተጻፈውን የሚጠብቁ የሚሰሙትና የሚጠብቁ ብፁዓን ናቸው።
መካሪዮስ ናቸው። የተባረኩ ናቸው በእግዚአብሔር ዘንድ ቅዱሳን የሆኑ ናቸው። ስለዚህ ይሄ ነው የእግዚአብሔር ቃል የሌለው ሁሉ ይሞት ዘንድ አለው። በእግዚአብሔር ቃል እንደ እግዚአብሔር ቃል የማይኖር ሁሉ ይጠፋ ዘንድ አለው። እንደ እግዚአብሔር ቃል የማይመላለስ ሁሉ ከሞት የሚያድነው አንዳች የለውም፣ የለም። ጨለማ ነው የሚሄደው። ጨለማውም በመቃብር ተሎ ታገኘዋለህ። ግን ተመለስ። አባቴ ሆይ ተመለስ፣ እናቴ ሆይ ተመለሽ፣ እህት ወንድሞቼ ሆይ ተመለሱ። የእግዚአብሔርን ቃል አንሱ፣ ተማሩ፣ እንማማር፣ ጠይቁ፣ እንጠይቃችሁ፣ እንማማር፣ በቃሉ እንኖር፣ በቃሉ እንመላለስ፣ በቃሉ ሕይወት እናድግኝ። ያለሱ ምንም የለም። ማንም አጭበርባሪ ነቢይ የእግዚአብሔር ሰማይ ተናገረኝ ብሎ ሊነግረኝም አይችልም። የለም፣ የለምና የለም። ስለዚህ በሁለቱም ግራ የሚያጋባ ነገር ነው። ቃሉ ነው የምንኖርበት፣ ቃሉ ነው የምንገባበት፣ ቃሉ ነው የምንወጣበት። ይህም ደግሞ ተጽፎ የተሰጠን ነው። ከዚህ ውጭ ለኢትዮጵያ ሌላ ቃል እግዚአብሔር የለውም፣ የለውም። ለማንም ሀገር የለውም። እንዴ ምን ያደርግ እግዚአብሔር እዚህ በላይ ምንድን ነው ያላረገላችሁ? ምንድን ነው ለሰው ልጅ እግዚአብሔር ያላረገው? እግዚአብሔር አንድያ ልጁን ሲሰጥ ዓለሙን እንዲሁ እስኪሰጥ ድረስ ዓለሙን እንዲሁ ወዷል፣ ወዷል። እንዴ ባይወዳችሁ ይህን ያደርጋል እንዴ? ስለዚህ ከዘመነ ጥንቆላ ከዘመነ ጥፋትና ጉስቁልና ውጡ፣ እንውጣ፣ እናመልጥ፣ በክርስቶስ እንኖር። ጌታ ኢየሱስ ክርስቶስ እሱ ክቡር ነው፣ እሱ ገናና ነው። መላእክት የሚሰግዱለት፣ ቅዱሳን የሚንበረከኩለት፣ ፍጥረት ሁሉ በፊቱ የሚንበረከክለት ጽድቅ ታላቅ ስም ከስም ሁሉ በላይ የከበረ ስም ያለው የእግዚአብሔር ልጅ ኢየሱስ ነው። በእርሱ ኑሩ፣ ኑ እንኑር፣ በእርሱ ተመላለሱ፣ እንመላለስ። አለበለዛ ግን እሳት ይጠብቀናል፣ ፍርድ ይጠብቀናል፣ ጥፋት ይጠብቀናል። ከሰይጣንና ከመላእክቱ ጋር አብሮ መወርወር ይጠብቃል። ያን ነው ምርጫው፣ የእናንተ ነው። ሕይወትና ሞት፣ ጥፋትና በረከት በፊታችሁ አለ። ስለዚህ ምረጡ፣ ምረጡ። እኔ ግን ክርስቶስን እንድትመርጡ ምኞቴና ጸሎቴ ነው። ለምን ወገኖቼ ናችሁ። ስለዚህ መጽሐፍ ነው መመሪያችን፣ መጽሐፍ ነው። መጽሐፉን እንወቅ፣ መጽሐፉን እናንብብ። ሌላውን ሁሉ ጣሉት ወደ ውጭ። እግዚአብሔር ሊናገራችሁ ከፈለጋችሁ የሚናገራችሁ በመጽሐፉ ነው፣ በሰጠው ቃል ነው የሚናገረው። ከዛ ውጭ አዲስ ለኢትዮጵያ የሚያመጣው ነገር የለም። ሶስተኛ ወንጌል ሌላ ሶስተኛ እንትን የለም፣ አራተኛ የለም። አንዴ ተሰጥቷል። አንዴ በተሰጠው ወንጌል፣ አንዴ በተሰጠው የህይወት ቃል በእርሱ የሚኖር እሱ ሁሉ ይድናል፣ የተባረከ ነው። የማይኖር ግን አናተማ ነው። አናተማ ይለዋል። የመርገም ዕቃ ማለት ነው። መርገም የተከማቸበት ዕቃ፣ አካሉ እንደ ዕቃ ሆኖ በዛ ውስጥ ግን መርገም የሞላበት። ስለዚህ ተመለሱ፣ እንመለስ፣ እግዚአብሔርን እንወቅ፣ ክርስቶስን እንከተል፣ እንዳን። መዳን በሱ ሆኖልናል። እግዚአብሔር ይወደናል። እግዚአብሔር ይወደን ዘንድ ያድነን ዘንድ መንገድን ከፍቷል። ስለዚህ ይህንን የእውነት የጽድቅ መንገድ ራሱ መንገድ ነው ኢየሱስ። እኔ የእውነት መንገድ ሕይወት ነኝ አለ ዮሐንስ 14:6። ስለዚህ እሱን እወቁ። ወደ ጠለቀው የመጽሐፍ ቅዱስ ጥቅስ በጥቅስ አልፋችሁ እውነት ሆነውን ለማወቅ ጥልቅ የሆነ እውቀት ለማግኘት ተነሱ፣ እንማማር። እግዚአብሔር ይባርካችሁ። ስለዚህ ይሄ ነው ምላችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።